በያላችሁበት ከኢትዮጵያ ቴሌቪዥን ሰላምታችን ይድረሳችሁ። ኢቲቪ ዜና 57 እነሆ ጀምሯል። ከእኛ ጋር ትሆኑ ዘንድ በአክብሮት እንጋብዛለን። የምናስቀድመው አርዕስተ ዜናውን ነው። በኢትዮጵያ ሶማሌ ክልል የተፈጠረውን ሁከትና ግርግር ለመቆጣጠርና የሕዝቡን ደህንነት ለመጠበቅ በክልሉ መንግስት ጥያቄ መከላከያ ሰራዊትና የፌዴራል ፖሊስ ሙሉ ኃላፊነትን እንዲወስዱ ታዘዘም። የደቡብ ክልል ርዕሰ መስተዳድር አቶ ሚሊዮን ማቴዎስ የክልሉ መንግስት የዜጎችን ሰላምና ደህንነት ማስጠበቅ ቀዳሚ አጀንዳው መሆኑን ተናገሩ። ከውጭ የዜና ምንጭ፣ በዓለም አቀፍ ደረጃ ሰብአዊ መብትን ማስከበር የመንግስታት የምርጫ ጉዳይ ሳይሆን የሀገራት የህልውና መሰረት መሆኑን ተሰናባቹ የተባበሩት መንግስታት ድርጅት ሰብአዊ መብት ከፍተኛ ኮሚሽነር ዛይድ ራድ አልሆስኒ ተናገሩ። ከእኛ ጋር ሁኑ። ተመስገን በየነ ነኝ። በኢትዮጵያ ሶማሌ ክልል የተፈጠረውን ሁከትና ግርግር ለመቆጣጠርና የሕዝቡን ደህንነት ለመጠበቅ በክልሉ መንግስት ጥያቄ መከላከያ ሰራዊትና የፌዴራል ፖሊስ ሙሉ ኃላፊነት እንዲወስዱ ታዘዘ። በክልሉ ከሰሞኑ በተፈጠረው ግጭት የሰው ሕይወት መጥፋቱንና የተለያዩ ማህበራዊ ተቋማት ለጉዳት መዳረጋቸውን መንግስት አስታውቋል። በደረሰው ጉዳትም መንግስት ጥልቅ ሐዘን እንደተሰማውና በቀጣይ ለህዝቡ ጉዳዩን አጣርቶ መረጃ እንደሚሰጥ የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ገልጿል። ክቡራን ተመልካቾቻችን፣ የዚህ ዜና ዝርዝር እንደደረሰን እናቀርባለን። በጅግጅጋ በተፈጠረው ሁከት ለችግር በተጋለጡ ወገኖችና በክልሉ ዘላቂ ሰላም እንዲኖር የጸጥታ አካላት አፋጣኝ እርምጃ እንዲወስዱ በአዲስ አበባ የሚኖሩ የተለያዩ የህብረተሰብ ክፍሎች ጠየቁ። ኢቲቪ ድረስ በመምጣት አስተያየታቸውን የሰጡትን ነዋሪዎች ጥላሁን ካሳ አነጋግሯቸዋል።
ሰሞኑን በጅግጅጋ ከተማና በክልሉ አንዳንድ ወረዳዎች የተፈጠረውን ሁከት ተከትሎ እየተፈጸመ ያለው የሰብአዊ መብት ጥሰትን በመቃወም ነው በአዲስ አበባ ከተማ የሚኖሩ የተለያዩ የህብረተሰብ ክፍሎች ኢቲቪ በመምጣት ቅሬታቸውን የገለጹት።
ለጎዴ ለዋርዴ ህዝቦቻችን መዘረፍ፣ መታረድ ይቁምልን።
ድምጻችን ይሰማ። በብሔር ልዩነት፣ በሃይማኖት ልዩነት ሰው አይገደል። በመደመር ዘመን አንቀነስ። የሚቀነሱ ወገኖቻችንን እንታደግ።
እንደሰማነው ከ30 በላይ ሰዎች በሁለት ሆስፒታል ውስጥ ፊታቸው ተበላሽቶ disfigure ተደርጎ መለየት ራሱ አስቸጋሪ ሆኗል እና ያለውን እዛ ሰብአዊ ቀውስ መጠኑ ራሱ አልታወቅም እና በጣም እያበሳጨን ያለው ዝምታው ነው። የተፈጠረው vacuum ነው። የሀሳብ vacuum ጠፍቷል።
ወገኖቻችን ተደብቀው ነው ያሉት። ቤተክርስቲያን ተሰብስበዋል። ግማሾቹ የጦር ካምፕ ውስጥ ነው ያለው በገዛ ሀገራቸው። እናቴ ከ50 ዓመት በላይ ኖራለች እዛ ሀገር። ተወልደንም ያደግንም 20 ምናምን ዓመት እዛ ነው። እኛ ከክልሉ ጋር ምንም አይነት ሰላማዊ ነገር ነው ያለን። የሶማሌ ተወላጆች ወንድሞቻችን አሉ፣ እህቶቻችንም አባቶቻችንም ያሳደጉ አሉ። በብር ተገዝተው የመጡ የተወሰኑ ወጣቶች ናቸው ያንን ረብሻ ያመጡት። የዚህ ኃላፊነት ሙሉ ለሙሉ አብዲሌ ይወስዳል።
ቅሬታ አቅራቢዎቹ የክልሉ ርዕሰ ከተማ ጅግጅጋን ጨምሮ የሚስተዋሉ አለመረጋጋት ወደ ሰላማዊ ሁኔታ እንዲመለስ የጸጥታ ኃይሉ ኃላፊነታቸውን በተገቢ ሁኔታ መወጣት አለባቸው ብሏል።
መንግስት ደግሞ አስፈላጊውን እርምጃ ወስዶ ይህን ነገር እንዲያስተካክል። ጅግጅጋ ኢትዮጵያ ነው፣ የታወቀ ነው፣ ክልል ነው። ይሄ ፌዴሬሽን ነው እንጂ የተለየ ሀገር አይደለም። ፌዴሬሽን እስከሆነ ድረስ ፌዴራል መንግስት የዜጎችን ደህንነት የማስጠበቅ ግዴታ አለበት። ገብቶ ይሄን ነገር እንዲያስተካክልልን ነው ጥያቄያችን።
Waxaan dadka u sheegayaa, dadku waa walaalo, meel uma kala tegayaan.
ለመግለጽ የምፈልገው እኛ ኢትዮጵያውያን ወንድማማቾች ነን፣ አንለያይም፣ አብረን ነን። ሁሉም ህዝባችን ናቸው። ከእኛ ጋር ያለውን ወገን ልንጠብቅ ይገባል። እነዚህ በህዝብ ላይ ወንጀል የሰሩ አጥፊዎችን መንግስት ተከታትሎ ለህግ ሊያቀርብ ይገባል። መከላከያ ሰራዊቱ በአፋጣኝ ወደ ህዝቡ ገብቶ ሰላምና መረጋጋትን መፍጠር እንዲሁም ህዝቡን ከአደጋ እንዲያድን እንጠይቃለን።
ከጸጥታ ኃይሉ ባለፈ የመገናኛ ብዙኃንም ትክክለኛና ወቅታዊ መረጃዎችን በፍጥነት በመዘገብ ለክልሉ ዘላቂ ሰላም የድርሻቸውን ሊወጡ ይገባል የሚሉንም አንስተዋል።
ዜናው እየተላለፈ አይደለም።
ይህንን የመንግስት ሚዲያዎችም ሌሎችም ሚዲያዎችም ኃላፊነት አለባቸው ማህበረሰቡን ማገልገል፣ ይህንን እንዲያውቁት ይደረግ።
የመገናኛ ብዙኃን እስካሁን ድረስ በሶማሌ ክልል በጂጂጋ፣ በጎዴ፣ በቀብሪ ዳሃር፣ በሌሎችም የሶማሌ ክልል አካባቢዎች እየተፈጠረ ያለውን ነገር ሰፊና በቂ ሽፋን አልሰጡም። ስለዚህ የችግሩ መጠን በደንብ አልታወቀም። መንግስትም እኛም የሚያውቀውም አልመሰለንም። ስለዚህ መገናኛ ብዙኃን ሽፋን ይስጥልን፣ መንግስትም እርምጃ ይውሰድ። ወገኖቻችን ጅጅጋ ያሉት፣ በሶማሌ ክልል ያሉት ኢትዮጵያውያን እነሱም ጥበቃ ይፈልጋሉ። ሁላችንም ኢትዮጵያዊ ነን። የትኛውም የኢትዮጵያ አካባቢ ያለ ብሔር ልዩነት፣ ያለ ሃይማኖት ልዩነት መኖር እንችላለን። ዛሬ ሶስተኛ ቀናቸው ነው። ፀሐይ ካዩ፣ ምግብ ከበሉ።
ፌዴራል ይግባልን፣ ይግባልን። መከላከያ ይግባልን፣ ይግባልን። ፍትህ ለጅጅጋ ሕዝብ፣ ቤተክርስቲያናችን አይቃጠል።
በኢትዮጵያ ሶማሌ ክልል የተከሰተው ግጭት ዜጎችን ለከፋ ሰብአዊ ጥሰት ተጋላጭ እያደረገ መሆኑን የኢትዮጵያ ሰብአዊ መብት ኮሚሽን አሳሰበ። ኮሚሽኑ ጅግጅጋ የሚገኘው ቅርንጫፍ ጽሕፈት ቤቱ ሙሉ በሙሉ በቃጠሎ መውደሙንም አስታውቋል። ደምስ መኩሪያው።
በኢትዮጵያ ሶማሌ ክልል የተከሰተውን ሁከት ተከትሎ በዜጎች ሕይወትና ንብረት ላይ ጉዳት ደርሷል። በግጭቱ በኢትዮጵያ ሶማሌ ክልል የሚገኘው የኢትዮጵያ ሰብአዊ መብት ኮሚሽን ቅርንጫፍ ጽሕፈት ቤትም በቃጠሎ መውደሙን የቅርንጫፍ ጽሕፈት ቤቱ ኃላፊ ኮሚሽነር ጀማል መሐመድ ለጋዜጠኞች በሰጡት መግለጫ ተናግረዋል።
The first one I wanted to mention is that the Ethiopian Human Rights Commission Jijiga branch office has been burned, looted, vandalized by a group of unknown people. All the documents.
በመጀመሪያ ደረጃ ልገልጸው የምፈልገው ጅጅጋ የሚገኘው የሰብአዊ መብት ጽሕፈት ቤት በተደራጁ ሰዎች ተዘርፏል፣ ተቃጥሏል። ሁሉም ሰነዶች፣ ተሽከርካሪዎች፣ ኮምፒውተሮችና የመንግስት ንብረቶች ተዘርፈዋል። የቅርንጫፍ ጽሕፈት ቤቱ ሰራተኞች አሁን ተደብቀው ያሉ ሲሆን እኔን ጨምሮ የተወሰኑትም ተደብድበናል። ይህ የሆነው ደግሞ በክልሉ እየተፈጸሙ ያሉ የሰብአዊ መብት ጥሰቶችን መመርመር በጀመርንበት ወቅት ነው።
የኢትዮጵያ ሰብአዊ መብት ኮሚሽን የኮሚኒኬሽን ዳይሬክተሩ አቶ ደምሰው በንቲ ከዚህ ቀደም የኢትዮጵያ ሶማሌ ክልል የሀገር ሽማግሌዎች የሰብአዊ መብት ጥሰት እያጋጠማቸው መሆኑን ለኮሚሽኑ አሳውቀው ኮሚሽኑም ጉዳያቸውን ጅግጅጋ በሚገኘው ቅርንጫፍ ጽሕፈት ቤቱ በኩል እየመረመረ ነበር ብለዋል። ይሁን እንጂ አሁን ጽሕፈት ቤቱ መቃጠሉ የምርመራ መረጃዎች እንዲጠፉ አድርጓል ሲሉም ተናግረዋል።
እንግዲህ አሁንም እየሆነ ያለው ነገር ወይም ደግሞ የሆነው የተደረገው ድርጊት፣ የተፈጸመው ድርጊት እነዚህን መረጃዎች ለማጥፋት ሆን ተብሎ የተደረገ እንደሆነ እንወስዳለን፣ እንደ ኮሚሽን እናምናለን። ስለዚህ ይህ ስራ አንደኛ እንደ ዜጋ በክልሉ በቅርንጫፍ በክልሉ ወይም በጅግጅጋ ከተማ ያሉ ነዋሪዎች፣ ወጣ ብሎም ያሉ ነዋሪዎች የመዘዋወር መብታቸው እንዲገታ ማድረግ፣ ንብረት የማፍራት መብታቸው ጥያቄ ውስጥ እንዲገባ ማድረግ፣ በሕይወት የመኖር መብታቸው ጥያቄ ውስጥ እንዲገባ ማድረግ ይህ ፍጹም ተቀባይነት የሌለው ይህ ተገቢ ተግባር ነው፣ ሊቆም የሚገባው ነው።
በኢትዮጵያ ሶማሌ ክልል የተለያዩ ከተሞች አሁን ያለው ሁኔታ የከፋ የሰብአዊ መብት ቀውስ እያስከተለ መሆኑን የጠቀሱት ኃላፊዎቹ ችግሩን ለማረጋጋትም የፌዴራል መንግስት ጥረት እንዲያደርግ የኢትዮጵያ ሰብአዊ መብት ኮሚሽን ለሚመለከተው አካል አሳውቂያለሁ ብለዋል።
የዜጎች የመዘዋወር መብት ጥያቄ ውስጥ ገብቷል። የዜጎች ንብረት የማፍራት መብት ጥያቄ ውስጥ ገብቷል። የዜጎች በሕይወት የመኖር መብት ጥያቄ ውስጥ ገብቷል። በአስቸኳይ መፍትሄ ሊቸረው ይገባል። በማን? በመንግስት። አንዱ ይሄ ነው። ሁለተኛ እንደ ኮሚሽን ደግሞ ተጠሪ የሆነለት አካል አለ። ተጠሪ ለሆነለት አካል ይህንን ጉዳይ አሳውቀናል።
በኢትዮጵያ ሶማሌ ክልል እየደረሰ ያለውን የሰብአዊ መብት ጥሰትም አካባቢው ሲረጋጋ ኮሚሽኑ በፍጥነት መርምሮ ለሕዝብ ይፋ እንደሚያደርግም ኃላፊዎቹ ተናግረዋል።
በትናንትናው ዕለት በድሬዳዋ ከተማ ቀበሌ 09 በተፈጠረው ግጭት የ10 ሰው ሕይወት ማለፉን የድሬዳዋ አስተዳደር ፖሊስ ኮሚሽን አስታወቀ። በግጭቱም ቁጥራቸው በውል ያልታወቁ ዜጎች መጎዳታቸውንና በቤቶች ላይ ቃጠሎ መድረሱን እንዲሁም ንብረት መውደሙን ፖሊስ ኮሚሽኑ አስታውቋል። ጉዳዩን አስመልክቶ መግለጫውን የሰጡት በፖሊስ ኮሚሽኑ የሕዝብ ግንኙነት ዲቪዥን ኃላፊ ዋና ሳጅን ባንታለም ግርማ ከሞቱት ሰዎች መካከል ሶስቱ ከ7 ዓመት በታች የሆኑ ህጻናት ሲሆኑ አንዱ ደግሞ የ15 ዓመት ታዳጊ መሆኑን ተናግሯል። የግጭቱ መንስኤ የተጣራ መሆኑንም ዋና ሳጅኑ ገልጸዋል።
በትላንትናው ዕለት በሐምሌ 29 ረፋዱን ሰዓት ተከትሎ በከተማችን ድሬዳዋ በተለያዩ በተለይ ቀበሌ 09 በተለያዩ መንደሮች በተከሰተ ሁከትና ረብሻ ሳቢያ የዜጎች ሕይወት መጥፋትና አካል ጉዳት እንዲሁም የንብረት ውድመት ደርሷል። ፖሊስ በበኩሉ የግጭቱን መነሻና ምክንያት በአሁኑ ሰዓት እያጣራ የሚገኝ ሲሆን ከዚህ ሁከትና ግጭት መፈጠር ጋር ተያይዞ የተጠረጠሩ ግለሰቦች በቁጥጥር ስር ውለው ምርመራቸው በፖሊስ እየተጣራ ያለበት ሁኔታ ነው ያለው። እና ለሚመለከተው አካል ሁሉ የምንደርስበትን አጠቃላይ የፖሊስ የምርመራ ሂደት ይፋ የምናደርግ ይሆናል። እንግዲህ ከዚሁ ጋር ተያይዞ አሁን ፖሊስ ባለው መረጃ መሰረት በጉዳቱ የ10 ሰዎች ሕይወት ማለፉን አረጋግጧል። የ10ሩ ሰዎች ሕይወት ያለፈው እንግዲህ ግጭትና ሁከትን ተከትሎ በተቀሰቀሱት ምክንያት በእሳት ቃጠሎ በደረሰ የእሳት ቃጠሎ በጭስ መታፈንና እንዲሁም የእሳት ቃጠሎ ተከትሎ ኤሌክትሪክ መስመር በተለይ በተቃጠሉት ቤቶች መኖሪያ ቤት ላይ ከመኖሩ ጋር ተያይዞ ሰዎች ሕይወታቸውን ማትረፍ የሚችሉባቸው እድሎች ካለመፈጠራቸው ጋር ተያይዞ ሕይወታቸው ሊያልፍ ችሏል።
አሁን ላይ ግጭቱን ለማረጋጋትና ከተማዋ ወደ ቀድሞ ሰላሟ እንድትመለስ ፖሊስ ኮሚሽኑ ከፌዴራል ፖሊስና ከመከላከያ ሰራዊት ጋር በጋራ እየሰራ መሆኑን ገልጿል። እንደ ሪፖርተራችን ዮሐንስ ፍስሐ ዘገባ ግጭቱን አነሳስተዋል የሚባሉ ግለሰቦችን በማጣራት ለሕግ እንዲቀርቡ ለማድረግም ፖሊስ ኮሚሽኑ እየሰራ መሆኑን አስታውቀዋል።
በከተማችን ረጅም ጊዜ በነዋሪዎቿ የቆየውን ሰላምና መረጋጋት ለማደፍረስ የሞከሩ ኃይሎችን ፖሊስ ከምንጊዜውም በበለጠ ከሚመለከታቸው የጸጥታ፣ የፌዴራል፣ የመከላከያ እንዲሁም ሁሌ የሰላሙ ደጀን ከሆነው የድሬዳዋ ህብረተሰብ ጋር በመሆን ለህግ የሚያቀርብ ይሆናል። በሀገራችን የተጀመረውንም ልማት በሀገራችን የተጀመረውንም የአንድነት ጉዞ በፍጹም በሚገታ አኳኋን የሚከናወኑ ተግባራቶች በማንም ህብረተሰብ ዘንድ ተቀባይነት እንደሌላቸው ሊታወቅ ይገባል። የህብረተሰቡን ሰላምና ደህንነት የማረጋገጥ ስራ ደግሞ የፖሊስና የሌላው የጸጥታ አካል እንደመሆኑ ከህብረተሰቡ ጋር በመሆን ይህንኑ የምናስጠብቅ እንደሆነ ለማመላከት እንወዳለን። ህዝቡም ከዚህ ጋር ተያይዞ የሚያያቸው አጠራጣሪ ሁኔታዎች ለዚህ ግጭትና ሁከት መባባስ መነሻ የሚሆኑ ግለሰቦችንም ሆኑ ቡድኖች በሚያጋጥሙ ሰዓት ለፖሊስ ተገቢውን መረጃ በመስጠት እንደ ከዚህ ቀደሙ ሁሉ አብሮነቱ ከኛ ጋር እንዲቀጥል ነው ጥሪያችንን የምናስተላልፈው።
የኢትዮ ኤርትራ የወዳጅነትና የሰላም ማብሰሪያ ዝግጅት በሳውዲ አረቢያ ሪያድ በኢትዮጵያ ኤምባሲ ቅጥር ግቢ በደማቅ ሁኔታ ተከብሯል። በዝግጅቱ ላይ የተሳተፉ ኢትዮጵያውያንና ኤርትራውያን በሀገራቱ መካከል የተፈረመው ስምምነት ከዳር እስኪደርስ የበኩላቸውን ጥረት እንደሚያደርጉም ገልጸዋል። ከሳውዲ አረቢያ የኢትዮጵያ ኤምባሲ የደረሰንን መረጃ ቶማስ ኃይሉ ያቀርበዋል።
በኢትዮ ኤርትራ መካከል ለዓመታት ሰፍኖ የነበረው የጠብ ግድግዳ በሰላምና በወዳጅነት ከፈረሰ በኋላ ታሪክ ተቀየረ። ስለሆነም የሁለቱ ሀገራት ዜጎች በሀገራቱ መካከል የተፈጠረው የሰላም መድረክ አስደስቷቸዋልና ድጋፋቸውን እየገለጹ ይገኛሉ። በሳውዲ አረቢያ ሪያድ የኢትዮ ኤርትራ ኮሚኒቲ ማህበራት ጥምረት አምባሳደሮች፣ የሁለቱም ሀገራት ዲፕሎማቶች፣ ኮሚኒቲ ማህበራት አመራሮችና ጥሪ የተደረገላቸው እንግዶች በተገኙበት በደማቅ ሁኔታ ተከብሯል።
ሰላም ለኤርትራ፣ ሰላም ለኢትዮጵያ።
በበዓሉ ላይ የሁለቱ ሀገራት የኮሚኒቲ ማህበራት አመራሮች በሰላም ማብሰሪያ መልእክታቸው ሁለቱ ወንድማማቾች ህዝቦችና የሁለቱ ሀገራት መሪዎች የሰላም መፍትሄ አበጅተው የጋራ የሰላምነትና የወዳጅነት መግለጫ ማውጣታቸው ሀገራቱን የሚያስከብር አለፍ ሲልም ሌሎች ምሳሌ የሚሆን ተግባር እንደሆነም ገልጸዋል።
የኢትዮጵያና የኤርትራን ህዝቦች የሚያስተሳስረን ጉርብትና ብቻ ሳይሆን አንዳችን ከሌላችን የምንገናኝበት ስጋዊ ዝምድና እና የባህል ጥምር መስተጋብር እና ፍጹም የማንለያይ በሁለት ሀገራት የምንኖር አንድ ህዝቦች መሆናችን ነው።
ዛሬ ከኢትዮጵያ ኮሚኒቲ ጋር አብረን የማምሸት ፕሮግራም እየተደረገ ባለው ወቅት የደስታ ተካፋዮች መሆናችንን ለመግለጽና ደስታችን ወደር የሌለው መሆኑን ለማስገንዘብም ጭምር ነው።
በኢትዮጵያና በኤርትራ መካከል ሰላም ሰፍኖ ወዳጅነት እንዲጠናከር ያለፈውን ይቅር በመባባል የሰላምና የወዳጅነት ስምምነት በኢትዮጵያው ጠቅላይ ሚኒስትር በክቡር ዶክተር አብይ አህመድና በኤርትራው ፕሬዝደንት ክቡር አቶ ኢሳያስ አፈወርቂ በአስመራ ከተማ በቅርቡ መፈረማቸው ለሁለቱ ሀገራት ህዝቦች ብቻ ሳይሆን ለመላው የአፍሪካ ቀንድ አገራት ትልቅ የምስራችና ተስፋን ያፈነጠቀ ክስተት ነው።
በሰላም ማብሰሪያ በዓሉ ላይ ተሳታፊ የነበሩና ከሀገራቸው ርቀው በሳውዲ አረቢያ የሚኖሩ ኢትዮጵያውያንና ኤርትራውያን፣ ትውልደ ኢትዮጵያውያንና ትውልደ ኤርትራውያን በሁለቱ ሀገራት የተፈረመው ስምምነት በፍቅርና በአንድነት መንፈስ ዳር እስኪደርስ የበኩላቸውን ጥረት እንደሚያደርጉም ገልጸዋል።
አንድ ነን የነበር ነው። ችግር ተፈጠረ፣
ሰላም ታጣ 20 ዓመት እኔ ቤተሰብ አለኝ፣ እነሱም ቤተሰብ አላቸው። ስለዚህ እኛ ከአፍሪካ ከዓለም ላይ ኤርትራና ኢትዮጵያ መጀመሪያ አንድ ነን። ስለዚህ አንድ መሆናችን አሁንም በጣም ደስተኛ ነኝ። በጣም ነው ደስ ያለኝ። እንዲቀጥል በየአንዳንዱ ኢትዮጵያዊ አንዳንዱ ኤርትራዊ ይሄን ጉዳይ ተጠንቅቆ መያዝ እንዳለበት ይሄ ነው እኔ ምክር የምሰጠው።
ካሁን በኋላ ይሄ ሁለት community የሚነጣጠል አይደለም። የምታየው ይሄ ኤምባሲ አብዛኞቹ እንደሚነግሩን ከሆነ ኢትዮጵያውያንና ኤርትራውያን የገነቡት ኤምባሲ ነው፣ የኛ ብቻ አይደለም። ስለዚህ እኛም አብረን ከነሱ ጋር ተሰልፈን ሁለቱ community ዎች በሚደረገው የጋራ ፕሮግራሞች ከአሁን በኋላ ይህ የግላችን የሆነ ፕሮግራም ይኖረናል ብለን አናስብም።
የሰላምና የወዳጅነት ማብሰሪያ ዝግጅቱ በሁለቱ ሀገራት ኪነ ጥበባዊ ስራዎች ታጅቦ በደማቅ ሁኔታም ተከብሯል።
የደቡብ ክልል ርዕሰ መስተዳድር ሚሊዮን ማቴዎስ የክልሉ መንግስት የዜጎችን ሰላምና ደህንነት ማስጠበቅ ቀዳሚ አጀንዳው መሆኑን ተናገሩ። ርዕሰ መስተዳድሩ ለጋዜጠኞች በሰጡት መግለጫ ህብረተሰቡ በተቀናጀ መንገድ ህገወጥነትን ለመታገል እያሳየ ያለው አቋምን አጠናክሮ መቀጠል እንዳለበትም አስገንዝበዋል። በክልሉ በተለያዩ አካባቢዎች ተከስተው የነበሩ ግጭቶች በአሁኑ ወቅት መርገባቸውን ተናግረው ህዝቡ የሚያነሳቸው የመዋቅር ጥያቄዎች በተረጋጋና ህገ መንግስታዊ ስርዓቱን በጠበቀ መንገድ ማቅረብ እንዳለበትም አሳስበዋል።
ባለፈው ሳምንት ያየናቸው አንዳንድ አካባቢዎች ላይ የተከሰቱ ግጭቶች በአሁኑ ጊዜ ረገብ ያሉበትና ህዝቡም ከዚህ ተነስቶ ሰላማዊ በሆነ መልኩ ጥያቄውን የሚያቀርብበት ሁኔታ እየተፈጠረ እንዳለ ያየንበት ስለሆነ ያ ተጠናክሮ መቀጠል አለበት። ወጣቶችን በተመሳሳይ ሁኔታ በአካባቢያቸው ያለው የልማት፣ የመልካም አስተዳደር፣ የዴሞክራሲ ጥያቄዎችን በዛ አግባብ መጠየቅ መብታቸውና ያ መብታቸውም ሊከበርላቸው የሚገባ መሆኑን እንገነዘባለን። ይሄ ተጠናክሮ መቀጠል ያለበት ነው።
በቅርቡ በጋሞ ጎፋ ዞን ሳውላ ከተማ ተከስቶ የነበረው ግጭት መቆሙን የገለጹት አቶ ሚሊዮን የጎፋ ህዝቦች ያቀረቡት የዞን መዋቅር ጥያቄ ጥናት እየተደረገበት በመሆኑ በአጭር ጊዜ ምላሽ እንደሚሰጥም አመላክተዋል። ነገር ግን ጥያቄዎች ህግን መሰረት ባደረገ መልኩ ሊቀርቡ እንደሚገባ አሳስበዋል።
የመንግስት አሰራሮች ህግን ባልተከተለ መልኩ የትኛውም አካባቢ ላይ ሊጣስ ሊፈቀድ አይገባውም። ጥያቄ አለኝ የሚል አካል የትኛውም የክልሉ አካባቢ ላይ ህግን በተከተለ መልኩ የመጠየቅ መብቱ ተጠበቀ ነው። መዋቅሩም ቢሆን አንዳንድ ቦታ ላይ የሚታየው በኃይል መዋቅሩን ቦታ የማፈናቀል ወይም ስራ ላይ እንዳይገኝ የማድረግ ሁኔታ ትክክል ነው ብለን አናስብም፣ ተቀባይነትም የለውም። ስልጣን ላይ ያለው ፓርቲ አሰራር ስርዓቱን ተከትሎ ህዝብን ባሳተፈ መልኩ መዋቅር መቀየርም ካስፈለገ መዋቅር የሚቀይርበት፣ አመራር የሚቀይርበት ስርዓት ነው የምንከተለው።
የኢትዮጵያ ዜና አገልግሎት እንደዘገበው በሀገሪቱ የተጀመረው ለውጥ ቀጣይነት እንዲኖረው አመራሩ በቁርጠኝነት መስራት እንዳለበት የደቡብ ክልል ርዕሰ መስተዳድር ሚሊዮን ማቲያስ አስገንዝበዋል።
አሁን ከምንም ነገር በላይ ከየትኛውም ጊዜ በላይ አመራር የሚፈልግበት ወቅት ላይ ነው ያለነው፣ ክልላችንም ይሁን ሀገር። ስለዚህ ትጥቃችንን ጠበቅ በማድረግ ህብረተሰብን የማስተባበር ስራ፣ ለውጡን በትክክል የመገንዘብ ጉዳይ፣ ለውጡ በትክክለኛ ጎዳና እንዲጓዝ ለማድረግ አመራሩ የማይተካ ሚና ነው ያለው።
የመጀመሪያው ዜና ዝርዝር ደርሶናል። መግቢያውን አስታውሼ ወደ ዝርዝሩ እናልፋለን። በኢትዮጵያ ሶማሌ ክልል የተፈጠረውን ሁከትና ግርግር ለመቆጣጠርና የሕዝቡን ደህንነት ለመጠበቅ በክልሉ መንግስት ጥያቄ መከላከያ ሰራዊትና የፌዴራል ፖሊስ ሙሉ ኃላፊነት እንዲወስዱ ታዘዙ። በክልሉ ከሰሞኑ በተፈጠረው ግጭት የሰው ሕይወት መጥፋቱንና የተለያዩ ማህበራዊ ተቋማት ለጉዳት መዳረጋቸውን መንግስት አስታውቋል። በደረሰው ጉዳትም መንግስት ጥልቅ ሐዘን እንደተሰማውና በቀጣይ ለሕዝቡ ጉዳዩን አጣርቶ መረጃ እንደሚሰጥ የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ገልጿል። አብዲ ከማል።
በሀገር ደረጃ የተጀመረውን የለውጥና የትራንስፎርሜሽን እርምጃ በመላው ሕዝብ ተሳትፎ ውጤታማ ለማድረግ የመንግስት ጥረት በጽኑ መቀጠሉን የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት አስታውቋል። ይህን ለውጥ በኢትዮጵያ ሶማሌ ክልልም እውን ለማድረግና በርካታ ሕዝብ ለሚያቀርበው የመብት ጥሰት እልባት ለመስጠትም ጠቅላይ ሚኒስትሩ በክልሉ ቀዳሚ ጉብኝት ከማድረጋቸው ባሻገር የተለያዩ ጥረቶች ሲደረጉ ነበር ብሏል ጽህፈት ቤቱም። ይሁንና ከዚህ በተቃራኒው በክልሉ ጥቂት አመራሮች ጠንሳሽነት በሰሞኑ በተፈጠረ ሁከትና ብጥብጥ መንግስትን በእጅጉ ያሳዘነ የዜጎች ሕይወት ጠፍቷል። የማህበራዊና የሃይማኖት ተቋማት ወድመዋል። በትላልቅ መሰረተ ልማቶች ላይም ጥቃት ተፈጽሟል። ሁኔታው የሀገርን ሉዓላዊነት እስከ መዳፈርም ደርሷል ነው ያሉት የጽህፈት ቤቱ ኃላፊ ሚኒስትር አቶ አህመድ ሺዴ።
በችግሮቹና በመፍትሄዎች ዙሪያ ከክልሉ ፕሬዚዳንት እና አመራሮች ጋር ሰፋፊ ውይይቶች ተካሂደዋል። ሆኖም ግን የክልሉ ህብረተሰብ የሚጠይቃቸው የሰብአዊ መብትና የዴሞክራሲ መብት ጥሰቶችና ጥያቄዎችና በጣም ከፍተኛ የሆነ ችግሮች ከመፍታት ይልቅ የጸጥታ ችግሩን የማባባስ ስራ ሙከራ ሲደረግ ቆይቷል። ለዚህ ማሳያ የሚሆነው የዜጎች የሰብአዊና ዴሞክራሲ መብት ይሻሻል፣ የፍቅር አንድነትና የመደመር ተቋዳሽ አገራዊ ሪፎርም በእኛም ክልል ተግባራዊ ይሁን ብለው በተንቀሳቀሱ አገር ሽማግሌዎችና የሕዝብ ተወካዮች ላይ ከፍተኛ ወከባ እና ጉዳት ለማድረስ ሰፋፊ እንቅስቃሴዎች ሲደረጉ ቆይተዋል። ስልጣንን ልቀቅ ተብያለሁ በማለት፣ ስልጣኔን ከምለቅ ሞት እመርጣለሁ በማለት ሰፋፊ ቅስቀሳዎችን በክልሉ በማድረግ ክልሉ ወደ ግርግር እንዲገባ የማድረግ ስራ በጥቂት የአመራር ቡድን ሲካሄድ ቆይቷል። ያለ ክልሉ ነዋሪዎች ፈቃድ እና ይሁንታ ሳያደርጉበትም እና ሳይመካከሩበት ክልሉ አስገነጥላለሁ በማለት ከፍተኛ ውዥንብር እና ኢሰብአዊ ኢ ህገ መንግስታዊ አስነዋሪ ተግባር ሲፈጸም ቆይቷል። በዚህም የአገር ሉዓላዊነትን አደጋ ላይ ለመጣል የአካባቢው ያለመረጋጋት እንዲፈጠር እና በክልሉ ቀውስ እንዲፈጠር የተለያዩ የፕሮፓጋንዳ ስራዎችን ሲሰራ ቆይቷል። ከስልጣን እነጠቃለሁ ስጋት የክልሉ ልዩ ፖሊስ የተሰማሩበትን ተልዕኮ ትተው ወደ ተለያዩ አካባቢዎች በማንቀሳቀስ፣ የተለያዩ የጅጅጋ ዙሪያ አካባቢዎችን ኃይል በማንቀሳቀስ፣ መንገዶችን በመዝጋት የህገ መንግስታዊ የሆነውን የዜጎች የመንቀሳቀስ ነጻነት በከፍተኛ ደረጃ የተገደበበት ሁኔታ ተፈጥሯል። ከጅጅጋ ወደ ሀረር መንገድ የሚገባው መንገድ የመዝጋት፣ የጅቡቲን መንገድ የመዝጋት እንዲሁም በተለያዩ መሰረተ ልማቶች ላይ ጉዳቶች ሲፈጠር ቆይቷል። ከዚህ በመቀጠልም በንጹሐን ዜጎች ላይ ከፍተኛ የሆነ የንብረት ዝርፊያ፣ የህይወት መግደል፣ የአካል ጉዳት እንዲደርስ ሆኗል። የማህበራዊ አገልግሎት መስጫ ተቋማት፣ የሃይማኖት ተቋማት ላይ ጉዳት ደርሰዋል። እንዲሁም የፋይናንስ ተቋሞች ባንኮችን ጨምሮ ማለት ነው ከፍተኛ ጉዳት እንዲደርስ እና የሰፊ ገንዘብም እንዲዘረፍ ሆኗል። ይሄም በሙሉ የሆነበት ዋና ምክንያት በጥቂት የአመራር ቡድንና ይሄ ጥቂት አመራር ቡድን ያደራጀው የወጣቶች ቡድን በመሆን ህብረተሰብ ውስጥም የተለያዩ የማደናገሪያ ውዥንብሮችን በማድረግ የተደረገ ሁከት ነው።
እናም ይህን ሁኔታ ለመቀልበስና የህዝቡን ሰላምና ደህንነት ለመጠበቅ አስቀድሞ በክልሉ የነበረው የመከላከያ ሰራዊት ከሚያደርገው ጥረት በተጨማሪ ለኢፌድሪ መከላከያ ሰራዊትና የፌዴራል ፖሊስ ሙሉ ኃላፊነት ተሰጥቷል ነው ያሉት።
ችግሩን የኢፌድሪ መንግስት በቅርበት ሲከታተል ቆይቷል። በአሁኑ ወቅት የክልሉ መንግስት የክልሉን ጸጥታ መቆጣጠር ስለተሳነው የፌዴራል የጸጥታ መዋቅር ገብቶ እንዲያረጋጋ የጠየቀ በመሆኑ ከዚህ ሰዓት ጀምሮ የሀገር መከላከያ ሰራዊት ለህዝቡ መረጋጋትና ጸጥታ እንዲሁም ደህንነት ሲባል እና የክልሉ መንግስት በጠየቀው መሰረት የፌዴራል ሰራዊት የጸጥታ ስራውንና የማረጋጋት ስራ በክልሉ ገብቶ እንዲሰራ በፌዴራል መንግስት ትዕዛዝ ተሰጥቶታል። በዚህ አጋጣሚ የክልሉ ፖሊስ የህዝብ የሰላም ዘብ መሆኑን በተግባር አሁን በመሆኑ የክልሉ የጸጥታ መዋቅር ከሀገር መከላከያ ሰራዊትና ከፌዴራል ፖሊስ እና ሌሎች ጸጥታ አካላት ጋር ሆናችሁ የክልሉን ሰላም እንድታስጠብቁና የደረሰውን ሰላም የደፈረሰውን ሰላም እንድታስመልሱ መንግስት ጥሪውን ያስተላልፋል። የሀገር ሽማግሌዎች፣ ኡጋዞች፣ የሃይማኖት አባቶች፣ ወጣቶች እና መላው የክልሉ ነዋሪ በተፈጠረው ጉዳት እንዳዘናችሁ ልባችሁ እንደተሰበረ ቢታወቅም ይህ ብጥብጥ ቀጥሎ የባሰ ጉዳት እንዳያስከትል ከጸጥታ ኃይላችን ጎን ተሰልፋችሁ የሚጠበቅባችሁን የማረጋጋት ስራ እንድታከናውኑ ጥሪያችን እናስተላልፋለን። በተፈጠረው ግጭት ለደረሰው ጉዳት የኢፌዴሪ መንግስት የተሰማውን ጥልቅ ሐዘን እየገለጸ ክልሉ በአጭር ጊዜ ወደ ቀድሞ ሰላሙ እንዲመለስ የሚቻለውን ሁሉ ለማድረግ ያለውን ቁርጠኝነት ለመግለጽ እወዳለሁ።
በሰው ሕይወት ላይም ሆነ በንብረት ላይ የደረሰውን ጉዳት የሚያጠና ኮሚቴ የተቋቋመ በመሆኑ በቀጣይ መንግስት መረጃውን ይፋ እንደሚያደርግም አቶ አህመድ ተናግረዋል።
ሰው በዜጎች ሕይወት ላይ፣ በዜጎች ንብረት ላይ፣ በመንግስት የፋይናንስ ተቋሞች ማቃጠልና መዝረፍ፣ የማህበራዊ ተቋሞች ማውደም፣ የእምነት ተቋሞችን የማውደም ስራ በተለያዩ የክልሉ ከተሞች ተፈጽመዋል። ስለዚህ ዝርዝር የሞት መጠን፣ የጉዳት መጠን የሚያጣራ ቡድን በፌዴራል ደረጃ ተዋቅሯል። ከተለያዩ ጸጥታና የፍትህ አካላት ስለዚህ እነዚህ የሚያጣሩ አካላት በክልሉ ተሰማርተው የጉዳት መጠኑን የሚያጣሩ ይሆናል። የተደረገው ሁከት፣ ብጥብጥ ያነሱ አካላት፣ የተሳተፉ አካላት በሙሉ በቀጣይ በአስቸኳይ ምርመራ በማድረግ ቀጣይ የሕግ ተጠያቂነት ስራ የሚሰራ ይሆናል ማለት ነው። አመሰግናለሁ።
መንግስት በዘላቂነት ክልሉን ለማረጋጋትና የህዝቡን ጥያቄ ለመመለስ በህጉ መሰረት እንደሚሰራም አቶ አህመድ አስታውቀዋል።
የጸጥታው ስራው ከማረጋጋት ጎን ለጎን የክልሉ ህገ መንግስት በሚፈቅደው መሰረት ከክልሉ የመንግስት መዋቅርና የፓርቲ መዋቅር ጋር ከህብረተሰቡ ጋር በመወያየት ቀጣይ የፖለቲካና የመንግስት ተቋሞችን የማደራጀት ተግባር የሚቀጥል ይሆናል ማለት ነው።
ከውጭ የዜና ምንጭ፣ በዓለም አቀፍ ደረጃ ሰብአዊ መብትን ማስከበር የመንግስታት የምርጫ ጉዳይ ሳይሆን የሀገራት ህልውና መሰረት መሆኑን ተሰናባቹ የተባበሩት መንግስታት ድርጅት የሰብአዊ መብት ከፍተኛ ኮሚሽነር ዛይድ ራድ አልሁሴኒ ተናገሩ። የሰብአዊ መብት የጣሱ የህዝብን ሉዓላዊነት የሚያስጠብቅ መንግስት ተብሎ መጠራት ሊቆም እንደሚገባም ኮሚሽነሩ አመልክተዋል። ሰለሞን ገዳ።
ባለፉት 4 ዓመታት የተባበሩት መንግስታት ድርጅት ከፍተኛ የሰብአዊ መብት ኮሚሽነር በመሆን አገልግለዋል። ዮርዳኖሳዊው ልዑል ዛያድ ራድ አልሁሴኒ የሰብአዊ መብት ከቃል ያለፈ ተጨባጭ ድርጊት ይፈልጋል የሚለው ሙግታቸው በብዙዎች ዘንድ ተቀባይነትን ሲያስገኝላቸው በመንግስታት ዘንድ በጥርጣሬ እንዲታዩ አድርጓቸዋል ነው የሚባለው። ሰብአዊ መብት የሚጥሱ መንግስታት ላይ ከዲፕሎማሲ ያለፈ ጫና ማሳደር ተገቢ እንደሆነም ያስገነዝባሉ።
To my mind, first I should say that we do do the diplomacy.
ዲፕሎማሲን እናስቀድማለን፣ ድጋፍም እንሰጣለን። በርካታውን የስራ ጊዜን ያሳለፍኩትም በዚሁ ነው። በተመሳሳይ መንግስታትን በስራቸው እንዲያፍሩ ሳይሆን ያደረግነው አንድነቱ ከራሳቸው እንዲመጣ አድርገናል። የሰዎችን ሰብአዊ መብት እየረገጡ፣ መሰረታዊ ለኑሮ አስፈላጊ ጉዳዮችን እየቀሙ፣ መገለልና መድሎን እየፈጸሙ፣ ፍራቻን እየነዙ አንገትን ቀና አድርጎ መሄድ እንደማይቻል አሳይተናል።
ባለፉት 4 ዓመታት ኢትዮጵያን ጨምሮ የተለያዩ የዓለም ሀገራት የሰብአዊ መብት አያያዛቸውን እንዲያሻሽሉ ድጋፍና ተግሳጽ ሰጥተዋል። ይህን ተከትሎም ያሻሻሉ ሀገራት ሲኖሩ የባሰባቸው አሉም ነው የሚሉት መረጃዎች። የሕዝብን ሉዓላዊነት መጠበቅ የሚገባቸው መንግስታት ኃላፊነታቸውን እንዳይዘነጉ ሕዝቦች የተጠናከረ ጫና ሊያደርጉባቸው እንደሚገባም ጠቁመዋል።
Sovereignty always lies with the people.
ሉዓላዊነት ዘወትር የህዝብ ነው። መንግስታት ህዝቦችን ወክለው ነው ሉዓላዊነትን የሚያስጠብቁት። ምርጫ ሲሰረቅ፣ ሲጭበረበርና ድምፅ በሙሰኛ ግለሰቦች ሲሰረቅ መሆን እንደሌለበት ስናገር ለምን የህዝቦችን ሉዓላዊነትን ትጋፋለህ ይሉኛል። የማን ብዬ ስጠይቅ የህዝብን ይሉ።
ማንነትን መሰረት ያደረገ ዘረኝነትን ዓለም እንዲዋጋ የሚያሳስቡት ተሰናባቹ የሰብአዊ መብት ኮሚሽነር ዛያድ ራድ አልሁሴኒ የተባበሩት መንግስታት ድርጅት አባል ሀገራቱን ያለ ልዩነት በኩል እንዲመለከትም ያሳስባሉ። የሰብአዊ መብትን ሊያስከብሩና ሊያከብሩ የሚገባቸው መንግስታት በውል የገቡትን ስልጣን ለራሳቸው መክበሪያ ማድረግ እንደሌለባቸውና የህዝብ መብት እንዲከበር የሚመለከታቸው አካላት ሁሉ ርብርብ ሊያደርጉም ይገባል ባይ ናቸው። የህዝብ ዝምታ ሲሰበር በተለያዩ የዓለም ክፍሎች ለውጥ እንደሚመዘገብ ማጤንና ኃላፊነትን በአግባቡ መወጣት ዲሞክራሲን ማጎልበት የግድ እንደሚሆንም አመላካች ነው ብለዋል ኮሚሽነሩ።
Defend themselves. They're more than capable of defending themselves.
ህዝቦች ራሳቸውን የመከላከል ትልቅ አቅም እንዳላቸው ለማሳየት ይገደዳሉ። እኔ ልከለክላቸው አልችልም። ሀሳባቸውን ለመጠበቅ አቅሙ አላቸው። እኔ የሰብአዊ መብት አምባሳደር ስሆን መብቶቹን መንግስታት እንዲያከብሩ ማስገንዘብ ነው የኔ ስራ።
ከተባበሩት መንግስታት ድርጅት የጸጥታው ጥበቃ ምክር ቤት አምስቱ ቋሚ አባላት በስራቸው ምክንያት ድጋፍ አለማግኘታቸው ለሁለተኛ የስራ ዘመን ላለመወዳደር ምክንያት እንደሆናቸውም ለደቡብ አፍሪካ ብሮድካስቲንግ ኮርፖሬሽን ኤስኤቢሲ ተናግረዋል። ከኃላፊነት ሲወርዱ ሀገራት በሰብአዊ መብት ጥበቃ ላይ ያላቸውን አቅም ለማሳደግ የሚያግዙ ተግባራትን እንደሚያከናውኑም ገልጸዋል።
የደቡብ ሱዳኑ ፕሬዝዳንት ሳልቫ ኪር አዲሱን ስምምነት ለመተግበር መወሰናቸውን እየገለጹ ነው። ይሁንና ተቃዋሚ ቡድኖች የስልጣን ክፍፍሉ ፍትሐዊ ባይሆንም ለሰላም ሲሉ መፈረማቸውን ነው የሚገልጹት። አባተ ኃይሉ።
በካርቱም የተፈረመው ስምምነት የጥምር አስተዳደር ለመመስረት ያለመ ነው። ስምምነቱ ለሳልቫኪር የ3 ዓመት ስልጣን እድሜም የሚሰጥ ነው። በስምምነቱ መሰረት ደቡብ ሱዳን የተቃዋሚ ቡድኖችን ያካተተ አምስት ምክትል ፕሬዚዳንት ይኖራታል። እንደ ሲጂቲኤን ዘገባ የምክር ቤቱን አባላት ቁጥር ደግሞ ከ400 ወደ 500 ከፍ ያደርገዋል ነው የሚለው። ይህ ስምምነት ባለፉት 5 ዓመታት የነበረውን ጦርነት ይቋጫል ተብሎም ተስፋ ተጥሎበታል። ስምምነቱ ደግሞ ከግብ እንዲደርስ የቀጠናው ሀገራት በማግባባቱ ረገድ ለወራት የተሳተፉበት ነበር ብሏል አልጀዚራ በዘገባው።
I believe that the agreement
ስምምነቱ ለዲሞክራሲ መሰረት የጣለ ነው። በተጨማሪም ለደቡብ ሱዳን ዜጎች እኩልነትና ሀሳባቸውን በነጻነት እንዲገልጹ የሚያደርግ ነው።
ይሁንና በ2015 ስምምነት የተደረሰ ቢሆንም ተግባራዊ ግን አልተደረገም። እናም ታዲያ የሀገሪቱ ነዋሪዎች አሁን የተደረገውን ስምምነት በጥንቃቄ እንደሚመለከቱት ነው የሚናገሩት።
ያኔ የ2016 ጦርነት ሲካሄድ ብዙ ታግተን ነበር። እህቴ ባሏን አጥታለች። የቅርብ ሰዎቻችን አጥተናል። ከቤታችንም አንወጣም ነበር።
የእርስ በርስ ጦርነቱ የተጀመረው ደቡብ ሱዳን ከሱዳን እንደ ሀገር ራሷን ከቻለች በ3 ዓመት ባነሰ ጊዜ ውስጥ ነው። ታዲያ ፕሬዚዳንት ሰልቫኪር የቀድሞውን ምክትል ፕሬዚዳንት ሬክ ማቻርን መፈንቅለ መንግስት ለማካሄድ ሙከራ አድርጓል እያሉ ይወነጅሏቸዋል። ከዛን ጊዜ ጀምሮ በአስር ሺዎች የሚቆጠሩም ሞተዋል። በቅርቡ የተደረሰው ስምምነት የ8 ወራትን የነጻ ሽግግር ጊዜም ያካተተ ነው። ስምምነቱ ሬክ ማቻር የምክትል ፕሬዚዳንት ቦታቸው እንዲመለሱና 35 ሚኒስትሮች ያሉት ሲሆን 20 ከሳልቫኪር፣ 9 ከሬክ ማቻር፣ ስድስቱ ደግሞ ከሌሎች ያካተተ ነው። የተቃዋሚ መሪው ሬክ ማቻር በበኩላቸው ስምምነቱ ሰላም የሚያመጣ ነው ብለውታል።
If there is no political will, even if we sign
የፖለቲካ መልካም ፈቃደኝነት ከሌለ ምንም አይነት ጥሩ የሚባል ስምምነት ብንፈራረምም ተግባራዊ ካልተደረገ ጥቅም የለውም።
6 ሚሊየን የሚሆኑ የሀገሪቱ ዜጎች በውጭ እርዳታ ነው የሚኖሩት። በጦርነቱ ኢኮኖሚዋ ለተጎዳው ደቡብ ሱዳን አሁን የተደረሰው ስምምነት ተስፋን ይዞ የመጣ ይመስላል እንደ አልጀዚራ ዘገባ።